የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስቴር በየፊናቸው ዛሬ ወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ኢትዮጵያ በተጠናቀቀው ዓመት በዲፕሎማሲያዊ ስራዎች ብርቱ ችግሮችን መጋፈጧን፣ ስኬቶችንም መቀዳጀቷን የውጭ ጉዳይ ሚኒስቴር ገልጧል። በሌላ በኩል የጠቅላይ ሚኒስትር ጽህፈት ቤት ከፕሬስ ሴክሬታሪያት ዛሬ በተሰጠው መግለጫ ህወሓት በአፋር ክልል በመከላከያ ሰራዊትና የአፋር የጸጥታ አካላት ተሸንፎ መውጣቱ ተገልጿል። ቡድኑ በአማራ ክልል ዳባት ወረዳ 200 ንጹሐን ዜጎችን መግደሉንና ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙም ተነግሯል። የአዲስ አበባው ወኪላችን ሰለሞን ሙጬ ሁለቱንም መግለጫዎች ተከታትሎ ቀጣዩን ዘገባ ልኮልናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫቸውን ጠቅላይ ሚኒስትር አብይ አህመድ በሴኔጋልና ጋና ከሀገራቱ መሪዎች ጋር በሁለትዮሽና የጋራ ትኩረት በሚሹ ጉዳዮች ዙሪያ መምከራቸውን በማስታወስ ነው የጀመሩት። የሱዳን ባለስልጣናት የኢትዮጵያ አየር መንገድን መልካም ስም የሚያጎድፍ ያልተገባ ክስ ማምጣታቸውን ጠቅሰው የተላከው መሳሪያ ህጋዊና ያንንም የሚቀበል ተወካይ ነበርን ብለዋል። ድራማው ለምን እንደተፈለገ ግን ብዙ የሚያመራምር ነው ሲሉ ጠቅሰዋል።
የኢትዮጵያና የጅቡቲ የጠረፍ አስተዳዳሪዎችና ኮሚሽነሮች የጋራ ስብሰባ በአርታ በተባለችው የጅቡቲ ከተማ ውስጥ እንደዚሁ ተካሂዷል። የዚህም የጋራ ስብሰባ ላይ የድንበር ንግድን በተመለከተ፣ በደህንነት ዙሪያ፣ ህገወጥ የሰዎች ዝውውር በሚያስከትላቸው አሉታዊ ሁኔታዎች፣ ህገወጥ ስደት በሚያስከትላቸው ችግሮች፣ በእርሻና በቀንድ ከብት ንግድ ልውውጥ ላይ ይሄ የጋራ ኮሚሽኑ የአስተዳዳሪዎችና የድንበር አስተዳዳሪዎች የጋራ ኮሚሽን ጠቃሚ ምክር አድርጓል። በዋናነት የሁለቱን ሀገሮች strategic ግንኙነት፣ strategic ዝምድና ነው ያላቸው ጅቡቲና ኢትዮጵያ፣ ለማጠናከር ተስማምተው ነው የተለያየው።
በሱዳንና ኢትዮጵያ ድንበር፣ በህዳሴ ግድብ ጉዳይና በህወሓትና ፌዴራል መንግስት የተለያዩ ወገኖች ስለሚያነሷቸው የድርድር ጥያቄዎችም የተጠየቁት ቃል አቀባይ ዲና ይህንን መልሰዋል።
ኢትዮጵያ ግልጽ አቋም ነው ያላት። ለምሳሌ የድንበር ጉዳይ ከሆነ ሱዳንና ኢትዮጵያ የድንበሩን ልዩነት የሚፈቱበት የተቀመጠ mechanism አለ፣ ሲሰራበት የቆየው። በዛ mechanism የድንበር ጉዳይ እንፍታ። ይሄ እያለ ምንድን ነው ሱዳን አሁን ያለ አግባብ ነው የኢትዮጵያን መሬት የያዘው። ይሄ ደግሞ ከሱዳን ህዝብ ጋር፣ ከሱዳን ህዝብ ፍላጎት ጋር አይሄድም። የሱዳንንም ጥቅም እንደ ሀገር አያስከብርም። የኢትዮጵያን ነጻ ግዛት፣ ሉዓላዊ ግዛት ሱዳን መልቀቅ አለባት። ወደ status quo ante ትመለስና ከዛ በኋላ እናውራ ነው እንጂ whoever offer የሚያደርገውን ነገር ችግር የለንም። ገርድን በሚመለከት እሱም የተቀመጠለት መንገድ አለ። እሱ ከዛ እኮ ሁሉም ወጡ። እንኳንና አልጄሪያ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ሀያላኖችም ወስኗል እኮ እዛ አፍሪካ ጋር ይፈታ ብለዋል። ስለዚህ አሁን የአልጄሪያ ሌላ ልዩ እንትን አያስፈልግም ነው። ግን አልጄሪያ ወዳጅ ሀገር ነው፣ በጣም የምናከብረው ሀገር ነው። ሳልቫኪር የሚቀርበው mediation የተባለውም ከዚሁ ጋር ተመሳሳይነት አለው። ከህወሓትም ጋር ያለው ነገር በተመለከተ የኢትዮጵያ መንግስት all inclusive dialogue የሚለውን በመሪህ ይቀበላል። 54 የሆኑ የፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። ከነዚህ ጋር dialogue እያደረገ ነው ያለው። እነዚህ ተፎካካሪ ፓርቲዎች የሚባሉት ከነዚህ ውስጥ አራቱ ከትግራይ ናቸው። ከነሱ ጋር engagement አለ።
በሱዳን እየተመራ ያለው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወቅታዊ የችግር መፍታት ብቃትንም ተጠይቀው ነበር።
Leadership ኡ ጋር ያለው ችግር ኢጋድም ጋር መኖሩ የማይቀር ነው የሚሆነው። ይህ ድርጅቱን ሊያዳክመው ይችላል። ነገር ግን ጊዜያዊ ስለሆነ leadership ኡን የሚይዙት ከእሳቸው እጅ በሚወጣበት ሰዓት ሊጠናከር የሚችልበት እድሉ አለ። እንደ ኢጋድ ግን still ሰላም ነው።
በተያያዘ የጠቅላይ ሚኒስትር ጽህፈት ቤት ከቀትር በኋላ በሰጠው መግለጫ በህወሓት ወረራ ምክንያት 500 ሺህ ሰው መፈናቀሉ፣ 7655 ኩንታል የምግብ አቅርቦት ለ44 ሺህ ተፈናቃዮች መድረሱን፣ በአማራ ክልልም በዋግ ህምራ፣ ሰሜን ወሎ፣ ደቡብና ሰሜን ጎንደር ዞኖች ሰብአዊ ድጋፍ መደረጉን፣ ወደ ትግራይ ክልልም እስካሁን በ535 ተሽከርካሪዎች የተለያየ ሰብአዊ ድጋፍ መድረሱን የፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል።
TPLF are not active in Afar region.
ህወሓት አሁን በአፋር ክልል ውስጥ የለም። በሀገር መከላከያ ሰራዊትና የአፋር ክልል ኃይሎች የጋራ ጥምር ኃይል ተሸንፎ ወጥቷል። የፌዴራል መንግስት በጸጥታ ኃይሉ ለማሳካት የያዘው እቅድ ዋና ዓላማም ህወሓት ማጥፋቱን፣ ማህበረሰቦችን ማውደሙን አለመቀጠሉን ማረጋገጥና አማራ ክልልን ብቻ ሳይሆን በሌሎች አጋዦቹ ጭምር ኢትዮጵያን በቀጣዩ ዓመትም ማወኩን እንዳይቀጥል ማድረግ የፌዴራል መንግስቱ ቀጣይ ዋነኛ ትኩረት ነው።
Goal of the federal government for the upcoming year as well.
ህወሓት በሰሜን ጎንደር ዞን ዳባት ወረዳ 200 ንጹሐን ዜጎችን መጨፍጨፉን የተናገሩት ቢለኔ ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙንም ገልጸዋል። የሰሜኑ ኢትዮጵያ ችግር እንዲፈታ በጎረቤትና ሌሎች የአፍሪካ ሀገራት የሚደረጉ ጥረቶችንም መንግስት በበጎ እንደሚመለከታቸው ተናግረዋል። በመግለጫው በሀገሪቱ ባለፉት 3 ዓመታት 18 ቢሊዮን ችግኞች መተከላቸውም ተጠቅሷል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል የሚገኙ 100,000 ጡረተኞችን ጨምሮ ሌሎች በመቶ ሺዎች የሚቆጠሩ የክልሉና የፌዴራል መንግስት ሰራተኞች ለወራት ወርሃዊ ደመወዛቸው እንዳልተከፈላቸው ተገለጠ። የኢትዮጵያ ፌዴራል መንግስት በትግራይ ክልል የሚገኙ ሁሉም የፋይናንስ ተቋማት መዘጋታቸውን ተከትሎ ደሞዛቸው ያልተከፈላቸው እነዚህ የመንግስት ሰራተኞችና ጡረተኞች ለከፋ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ገልጧል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁኑ ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለም ብሏል። የመቀሌው ወኪላችን ሚሊዮን ኃይለስላሴ ቀጣዩን ዘገባ ልኮልናል።
የኢትዮጵያ መንግስት በትግራይ ክልል መንግስት የባንክ ጨምሮ የተለያዩ አገልግሎቶች መዝጋቱ ተከትሎ የህዝቡ ኑሮ ላይ ከፍተኛ ጫና እየተፈጠረ ነው። በተለይም ባንኮችና ሌሎች የፋይናንስ ተቋማት በመዘጋታቸው አሊያም የፋይናንስ ዝውውሩ በመታገዱ በትግራይ ክልል የሚገኙ የፌዴራል መንግስት ሰራተኞች፣ የክልሉ መንግስት ሰራተኞች እንዲሁም ጡረተኞች ለወራት ደሞዝ አልተከፈላቸውም። እንደ የፌዴራሉ መንግስት ተቋም የሆነው የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ሰሜን ሪጅን ጽህፈት ቤት መረጃ በአሁኑ ወቅት በትግራይ ክልል 100,000 የሚሆኑ ጡረተኞች ጨምሮ ከ220,000 በላይ የመንግስት ሰራተኞች ላለፉት 3 ወራት ደሞዝ አልተከፈላቸውም። ለዚህም ምክንያቱ በትግራይ ክልል የፋይናንስ ተቋማት መዘጋታቸው ተከትሎ መሆኑ ተቋሙ ይገልጻል። በኤጀንሲው የሰሜን ሪጅን ኃላፊ የሆኑት አቶ ክንፈ አዳነ እንደሚሉት የመንግስት ሰራተኛውና ጡረተኛው ደሞዝ አለማግኘቱ ተከትሎ በከፋ ችግር ላይ መሆኑ ያስረዳሉ።
ካብ ሰነ ጀሚሩ ደሞዙ ኣይወሰደን።
ከሰኔ ጀምሮ የመንግስት ሰራተኛውና ጡረተኞች እስከ ነሐሴ ወር ድረስ ደሞዝ አልተከፈላቸውም። ችግር ላይ ነው ያሉት። ጡረተኛውም ሰራተኛውም የ3 ወር ደሞዝ አላገኘም። የዚህ ምክንያቱ ባንኮች ጨምሮ ሁሉም የፋይናንስ ተቋማት በመዘጋታቸው ነው። የጡረተኛውና የመንግስት ሰራተኛው ኑሮ በአብዛኛው ከእጅ ወደ አፍ በመሆኑ ችግሩ ከባድ ያደርገዋል።
ኣብ ኢድና ኣፎ ስለ ዝጥቀም ከዓ ቀልጢፉ ናይቲ ከምዚ ዓይነት crisis ተጠቃዒ እዩ ዝኸውን።
በመቀለ ተዘዋውረን ያነጋገርናቸው በፌዴራሉ መንግስትና በክልል መንግስት መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ስላለው ሁኔታ ይገልጻሉ።
ስመይ ጎይቶም ካሕሳ ይበሃል። ከም ትፈልጦ ኑሮ ከቢዱ እዩ ብጣዕሚ፣ ደሞዝ ምህላዩ።
እንደሚታወቀው ኑሮ ተወዷል። ደሞዝ አለመኖሩ ደግሞ ሌላ ተጨማሪ ችግር ነው። የነበረን ብር እንዳንጠቀም ደግሞ የፌዴራሉ መንግስት ባንክ ዘግቶብን ነው ያለው። ሆን ተብሎ እየተደረገ ያለ ሆኖ ነው የሚሰማኝ። ከባንክ ውጭም ቢሆን ኔትወርክ የለም፣ ኤሌክትሪክ የለም፣ ሁሉ ነገር ተዘግቶብን ነው ያለው።
ኔትወርክ ተዓፂና፣ ባንኪ፣ መብራህቲ፣ ኩሉ እዩ።
የዩኒቨርሲቲ አስተማሪዎች ሊወስዱት የነበረውን ደሞዝ በጊዜው ስላልተሰጠ የተለያዩ ቤተሰብ የዕለት ነገሮችን የማታሟላበት ጊዜ ላይ ያለ ነው። ሲጀመር አንድ መሰረታዊ የሆነ የመንግስት ሰራተኞችን የመብት ጥሰት ነው ብዬ ነው የማስበው። ለምን የሰሩበትን ክፍያ አለመክፈል፣ በጊዜው አለመክፈል፣ ማዘግየት ለተለያዩ አይነት ችግሮችን ያጋለጠ ነው። ጦርነቱ የሚቀጥልም በአጭር ጊዜ ቢቋጭም ራሱ ከመንግስት ሰራተኞች ጋር የሚያያይዘው ነገር ምንድን ነው?
የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ እንደሚለው የትግራይ ክልል መንግስት እስካሁን ድረስ ደሞዝ ላልተከፈላቸው የፌዴራሉ መንግስት፣ የክልሉ መንግስት ሰራተኞች፣ ሁሉም ጡረተኞችና የግል ተቋማት ሰራተኞች በጊዜያዊነት በአይነት እንዲከፈላቸው ወይም ድጋፍ እንዲደረግላቸው መወሰኑ ይገልጻሉ። በኤጀንሲው የሰሜን ሪጅን ኃላፊ አቶ ክንፈ አዳነ።
ያው ከም ግዜያዊ መፍትሒ ተባሂሉ ዝተወሰደ ያው ምስ ክልል
ጊዜያዊ መፍትሄ ተደርጎ የተወሰደው የፌዴራሉ ይሁን የክልል መንግስት ሰራተኞች እና ጡረተኞች በአይነት ለመክፈል ወይም ለማገዝ እየተሰራ ነው። እህልና ዘይት ይሰጣቸዋል። ይህ ለማድረግ በእጃችን ያለው የተከፋይ መረጃ ለሚመለከተው አድርሰናል።
ብዓይነት ኢና እዩ ክወሃቦ ተባሂሉ ዘሎ፣ እሱ document ተባፂሕና ኣለና።
በህወሓት የሚመራው የትግራይ ክልል መንግስት ባንክ ጨምሮ ሌሎች መሰረታዊ አገልግሎቶች በትግራይ እንዲዘጉ በማድረግና ህዝቡን ለችግር በማጋለጥ የኢትዮጵያ ፌዴራል መንግስትን ይከሳል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ለዚህ ዘገባ ምላሽ የሚሆን ሌላ ተጨማሪ ዘገባ አለን። በትግራይ ክልል የመንግስት ሰራተኛ የነበሩ የማህበራዊ ዋስትና ወይም የጡረታ ክፍያ ተጠቃሚ የሆኑ ሰዎች አሁን ባለው ጦርነት ምክንያት ክፍያቸውን እያገኙ እንዳልሆነ ተገልጧል። ሆኖም አዲስ አበባ የሚገኙና ወደ ከተማው የመጡት የጡረታ ተጠቃሚዎች ማስረጃዎቻቸውን እየያዙ አገልግሎት ማግኘት እንዲችሉ አሰራር መዘርጋቱን በፌዴራል የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ አንድ ባለሙያ ለዶቼቬሌ DW ተናግሯል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁኑ ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለም ሲልም ተደምጧል። በትግራይ ክልል ከ200 ሺህ በላይ የክልልና የፌዴራል ሰራተኛ የነበሩ ነዋሪዎች እንዲሁም ጡረተኞች ለወራት ደሞዝ እንዳልተከፈላቸው በመግለጥ አማሯል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በትግራይ ክልል በመንግስት ስራ ውስጥ ሲያገለግሉ ቆይተው በጡረታ የተሰናበቱ ሰዎች አሁን ባለው የጦርነት ሁኔታ የባንክ፣ የፖስታና መሰል አገልግሎቶች አለመኖራቸውን ጠቅሰው የጡረታ ክፍያ እያገኙ አለመሆናቸውን ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጦርነት ጊዜ ስልክ፣ የመብራት፣ የኢንተርኔት፣ የባንክና ሌሎች አገልግሎቶች እንዴት ሊሰሩ እንደሚችሉ በመጠየቅ ለዚሁ ሁሉ መስተጓጎል ተጠያቂው ህወሓት መሆኑን ከሰሞኑ ስለ አገልግሎቱ መቋረጥ ተጠይቀው መልስ ሰጥተው ነበር። ይህንን የጡረተኞችን ጥያቄ በፌዴራል የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የምዝገባ ባለሙያ ለሆኑት አቶ ሸዋንግዛው ታየ ወርቅ ጠይቀናቸዋል።
በተፈጠረው ችግር ምክንያት የጡረታ አበል የተቀበሉ እንዳልሆነ ይታወቃል እና አሁን ባለው ፋይላቸውን ወደዚህ አምጥቶ ክፍያ ለመፈጸም ጥረት እያደረግን ነበረ። በመሀል ድጋሚ እንደገና አሁን ወደዛው ሲገባ ሁሉ ነገር የሚላላክበት የፖስታ ቤት አገልግሎት የሁሉ ነገር ሲቋረጥ እንደገና ያንን አምጥቶ እዚህ ክፍያ ለመፈጸም ተቸገርን ማለት ነው።
ሆኖም አዲስ አበባ ለመጡና እዚሁ ለቆዩ እዚሁ አዲስ አበባ ከተማ በኢትዮጵያ ንግድ ባንክ በኩል ክፍያ እየተፈጸመላቸው መሆኑንም አቶ ሸዋንግዛው ተናግረዋል።
ቄራ ቅርንጫፍ የደንበኞች አገልግሎት ሄደው እዛ ተመዝግበው ክፍያው የሚቀጥልበት መንገድ ተመቻችቶ ነው ያለው። በተለያየ ምክንያት እዚህ የቀሩ አሉ፣ የመጡ አሉ። በዛ መቀበል ባለመቻላቸው ምክንያት እዚህ ካሉ መረጃዎቻቸውን እያቀረቡ ያለው ነገር
አገልግሎቱ የተቋረጠው የፌዴራል መንግስት የተናጠል የተኩስ አቁም ካደረገ በኋላ መሆኑን ባለሙያው ተናግረዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከሰሞኑ በሰጡት መግለጫ የፌዴራል መንግስት በትግራይ ክልል ላይ መዋቅር ስለሌለው የእርዳታ አቅርቦቶችንም በኃላፊነት የሚያስተናግዱት ረጂ ድርጅቶች መሆናቸውን ጠቅሰው ነበር።
የፌዴራል መንግስት እዛ መዋቅር የለውም፣ right now። የነበሩ የፌዴራል ተቋማትም ያው ወጥተዋል። የፌዴራል መንግስቱን ወክሎ የነበረው ጊዜያዊ አስተዳደር ወጥቷል። ያው ህጋዊ የሆነ አካል የለም ማለት ነው። በምን አግባብ ነው እየተሰራጨ ያለው የሚለው ሙሉ ሪፖርት እንጠብቃለን፣ ጠይቀናል። የተሟላ ሪፖርት እንዲሰሩ ፈቃድ ከሰጠናቸው ዓለም አቀፍና መንግስታዊ ያልሆኑ ተቋማት ነው ማለት ነው። እዛ ላለው ሁኔታ ኃላፊነት ወስደው እየሰሩ ያሉት።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
በአማራ ክልል በጦርነት ቀጠና አካባቢ ለሚገኙና ለረሃብ አደጋ ለተጋለጡ ሰዎች ዓለም አቀፉ ማህበረሰብ አፋጣኝ እርዳታ ካላደረሰ ከፍተኛ ችግር ሊከሰት እንደሚችል ተገለጠ። በአማራ ክልል ሰሜን ወሎ ዞን ነዋሪዎች ስጋታቸውን በዚህ መልኩ እየገለጹ ነው። የክልሉ መንግስት በበኩሉ የዓለም አቀፍ ለጋሽ ድርጅቶች ለችግሩ አፋጣኝ ምላሽ እየሰጡ አይደለም ሲል ወቅሷል። የዓለም የምግብ ፕሮግራም በእንግሊዝኛ ምህጻሩ WFP ለሰሜን ጎንደር ዞን ተፈናቃዮች እርዳታ ማድረስ ጀምሯል። የሚሰጠው ድጋፍ በቂ ባይሆንም በመንግስትና በግለሰቦች እየተረዱ እንደሆነ ደግሞ ደሴ የሚገኙ የሰሜን ወሎ ተፈናቃዮች ተናግሯል። የባህር ዳሩ ወኪላችን አለምነው መኮንን ተጨማሪ ዘገባ አድርሶናል።
ሰኔ 2013 ዓ.ም መጨረሻ ጀምሮ ህወሓት በአማራ ክልል ሰሜናዊና ምስራቅ አካባቢዎች ያደረገውን ወረራ ተከትሎ በርካቶች ከቀያቸው ተፈናቅለዋል። አሊያም መረዳት የነበረባቸው ችግረኞች በተፈጠረው ጦርነትና ወረራ ባሉበት እርዳታ ማግኘት አልቻሉም። በዚህም በርካቶች ለከፋ ረሃብ እየተጋለጡ መሆናቸውን ነው በጦርነት ቀጠና ውስጥ ያሉ ነዋሪዎች የሚናገሩት። በሰሜን ወሎ ዞን ራያ ቆቦ ወረዳ ወርቄ በተባለ አካባቢ ያሉ ነዋሪ ባገኙት አጋጣሚ ያለውን ችግር እንዲህ አስረድተዋል።
ሰሜን ወሎ ዞን ራያ ቆቦ ወረዳ 35 ኪሎ ሜትር በእግር ተጉዘን ነው አሁን እየደወልን ያለ ነው። ወልዲያን መስመር የሀራን መስመር እነሱ ስለያዙ ስለቆረጡብን የምግብ ችግር አለ። መንግስት ያው በተለያየ ምክንያት እርዳታ ቢያደርግልን ነው ሀሳቡ። እንግዲህ ሌላ እዚህ ውጭ የምንለው ነገር የለንም። ባለፈው በ2012 ለ2013 የምርት ዘመን በአንበጣ የተበላ ነው ይታወቃል። ቀበሌው፣ ወረዳው ምንም ነገር የተወቃ አዝመራ የለም። አርሶ አደር ነው፣ የሚነሳ ነገር የለም። መንግስት እየረዳው ነው የነበረው። በዚህ ምክንያት ተቆሟል። የመድኃኒት ችግር አለ። በሽተኞች እያለቁ ያሉበት ሁኔታ ነው ያለ።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በጦርነት ቀጠናው ውስጥ 700 ሺህ ተረጂዎችን ለማገዝ አስቸጋሪና ፈታኝ መሆኑን አመልክተዋል።
አሸባሪው የህወሓት ቡድን በያዘባቸው አካባቢዎች ያለውን ወገኖችን ችግር ለመቅረፍ በህወሓት ቁጥጥር ስር ላሉ አካባቢዎች አቅርቦቱ ያን ያህል ተደራሽ ሆኖ አይታይም። WFP ድጋፉን ለማቅረብ ጥረት እያደረገ ነው። የፌዴራል መንግስትም ከሌሎች አጋር ድርጅቶች ጋር እንደዚሁ ድርድር እያካሄደ ነው። ምክንያቱም ችግሩ ከባሰ ወደ ረሃብ ከተቀየረ የከፋ ጉዳት ሊያደርስ ስለሚችል።
የዓለም ምግብ ፕሮግራም በሰሜን ጎንደር ዞን ለ377 ሺህ ተፈናቃዮች እርዳታ መስጠት መጀመሩን የተናገሩት አቶ እያሱ በርካታ ዓለም አቀፍ ረጂ ድርጅቶች ግን በግልጽ የሚታይ አድሎ እየፈጸሙ ነው ብለዋል። በቀጣይ ተቋማቱ ከችግራቸው ወጥተው ለአማራ ክልል ተረጂዎችም እርዳታ ያደርሳሉ የሚል እምነት እንዳላቸውም ተናግረዋል።
በትግራይ ክልል ያደረጉትን ያህል ርብርብ በአማራ ክልል አላደረጉም። ይህ ደግሞ ስህተት ነው ብለን ነው የምናምነው። በቀጣይ ይህን ከዚህ ስህተት ወጣው ፍትሐዊ የሆነ የምግብ አቅርቦት ምንም አይነት አድሏዊና መድሎ ሳይኖር ይቀርባል ብለን እንገምታለን። ስለዚህ የክልሉ መንግስት ለበርካታ አካላት ድምፅ እያሰማ ነው፣ ችግሩን እያስገነዘበ ነው። አሁን WFP በሰሜን ጎንደር ከ377 ሺህ በላይ ህዝብ ድጋፍ ለማቅረብ ትናንት ስራ ጀምሯል።
በሰሜን ጎንደር ዞን ሽመላኮ መጠለያ ከሚገኙ ተፈናቃዮች መካከል የአቶ ደስታው መለሰን አስተያየት ጠይቄያለሁ።
ስንዴ ክክ ደግሞ ለአራት ቤተሰብ 4 ኪሎ፣ ለስድስት ቤተሰብ 5 ኪሎ ክክ ሰጥተውናል። አሁን ገና ያልተሰጠ ቤተሰብ አለን ያላገኘ የምግብና እጥረት ስላለብን ቀስ ይስተካከልላችኋል የማለት ያክል ሙሉ አላሟሉልንም።
በደሴ ከተማ ተፈናቅለው ለሚገኙ ከ195 ሺህ በላይ ወገኖችም እርዳታ እየቀረበላቸው እንደሆነ አቶ እያሱ ተናግረዋል።
ለተፈናቀሉ ሰዎች እኛ ፈጣንና ተደራሽ የሆነ ድጋፍ እንዲሰጥ emergency coordination center አቋቁመናል። እሱም መሰረት ያደረገ ድጋፍ እየሰራን ነው። አሁን ለምሳሌ በደሴ ከ195 ሺህ በላይ ተፈናቃይ ድጋፍ አግኝቷል። ድጋፉ እንግዲህ ተደራሽ እንዲሆን መንግስታዊ ከሆነ መንግስታዊ ካልሆኑና ከባለ ሀብቱ ከህዝቡ ጋር እየሰራን እንገኛለን።
ከሰሜን ወሎ ዞን የተለያዩ አካባቢዎች ተፈናቅለው በደሴ ከተማ ከሚገኙት መካከል አንዳንዶቹ እርዳታው በቂ ባይሆንም ከግለሰቦችና ከመንግስት ድጋፍ እያገኙ እንደሆነ ገልጸዋል።
ባለፈው ማለት ያው የተቀበለም አለ ያልተቀበለም አለ። በዛ ትምህርት ቤት ላይ 3500 ምናምን አግኝተናል። ከዛ ላይ ደግሞ ያላገኘ ደግሞ ብዙ አለ። ምግብ ያው እዛው ለዶርም ላሉት አንዳንድ ኬቻ ዱቄት ተሰጥቷል። ግማሽ ግማሽ ሌትር ዘይት፣ ድንች፣ ሽንኩርት ምናምን ይሰጣል።
በአጠቃላይ በአማራ ክልል ከ1 ሚሊዮን 800 ሺህ በላይ በምግብ ለስራ የሚደገፍና 1 ሚሊዮን 300 ሺህ ተፈናቃይ ይገኛል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና ካካተታቸው አምስት ዘገባዎች መካከል የመጨረሻው ላይ ደርሰናል። ወደ አፍጋኒስታን ነው የሚወስደን። አፍጋኒስታንን ሙሉ በሙሉ መቆጣጠሩን ሰሞኑን ይፋ ያደረገው ታሊባን ይፋዊ መንግስት መመስረቱን አስታውቋል። ታሊባን በጊዜያዊነት አቋቋምኩት ባለው መንግስት ውስጥ አብዛኞቹ የቀድሞ የታሊባን አስተዳደር አባላት መሆናቸው ቡድኑ እንዳልተለወጠ ማሳያ ነው የሚሉ ወገኖች እየተደመጡ ነው። ታሊባን አካታች ያልሆነ የተባለ መንግስት መመስረቱ ከዩናይትድ ስቴትስና ምዕራባውያን መንግስታት የሰላ ትችት ቀርቦበታል። ያም ሆኖ ግን ምዕራባውያን አብሮ ከመስራት ውጪ ሌላ አማራጭ እንደማይኖራቸው እየተገለጸ ነው። ለመሆኑ ታሊባን መራሹ አዲሱ የአፍጋኒስታን መንግስት ከምዕራባውያን ፍላጎት አንጻር እንዴት ይታይ ይሆን? የብራስልስ ወኪላችን ገበያው ንጉሴ ቃኝቶታል። አብረን እንከታተል።
ከ20 ዓመት በፊት በአሜሪካ ተወግዶ የነበረው የመጀመሪያው የታሊባን አስተዳደር ከፍተኛ ባለሥልጣን የነበሩት ሙላህ ሞሐማድ ሐሳን አኩንድ ጠቅላይ ሚኒስትር ሆነው ተሹመዋል። ታሊባን አሜሪካኖቹን አስወጥቶ ካቡልን እንደተቆጣጠረ፣ መሰረተ ሰፊ መንግስት እንደሚያዋቅርና መሰረታዊ የሰብአዊ መብቶችንና የሴቶችንም ተሳትፎ እንደሚያረጋግጥ ሲገልጽ የቆየ ቢሆንም፣ አሁን የመሰረተው መንግስት ግን አካታች ያልሆነና ይልቁንም የቀድሞው የታሊባን መንግስት አይነት እንደሆነ በሰፊው እየተነገረ ነው። ከአዲሱ አስተዳደር አባላት ውስጥም 14ቱ የመጀመሪያው የታሊባን መንግስት አባሎች የነበሩ ሲሆን፣ አምስቱ ደግሞ በጓንታናሞ የአሜሪካ እስር ቤት እስረኞች የነበሩ ናቸው ተብሏል። አሜሪካና የአውሮፓ ህብረት ሀገሮች በአዲሱ መንግስትና አባሎቹ ላይ ደስተኞች እንዳልሆኑ እየተናገሩ ነው። 20 ዓመት ያህል በኃይል ይዘውና በመጨረሻም ተሸንፈው በጥድፊያ ከወጡ በኋላ በሚቋቋመው አዲስ መንግስት ላይ የሚሰጡት ትችትና አስተያየት ተሰሚነቱ ምን ያህል እንደሚሆን ባይታወቅም፣ ሁሉም ግን አዲሱን መንግስት ወደፊት በተግባር በሚወስዳቸው እርምጃዎች ለመመዘን እንደሚሹ ያሳወቁ ነው። ዩኤስ አሜሪካ የአዲሱ መንግስት አባሎች የታሊባን አባሎች ብቻ መሆናቸውና ሴቶችን ያገለለ መሆኑ እንዲሁም የአንዳንዶቹ ያለፈ ታሪክና ከሌሎች አሸባሪ ከሚላቸው ድርጅቶች ጋር የነበራቸው ግንኙነት የሚያሳስበው መሆኑንም ገልጿል። የአውሮፓ ህብረት ታሊባን መሰረተ ሰፊ መንግስት አቋቁማለሁ ያለውን ቃሉን አላከበረም በማለት አዲሱ መንግስት አካታችም አሳታፊም አይደለም ሲል ቅሬታውን ባወጣው መግለጫና በቃል አቀባዩም ጭምር አስታውቋል። የጀርመን የውጭ ጉዳይ ሚኒስትር ሃይኮ ማስ በበኩላቸው አገራቸው በአዲሱ መንግስት አወቃቀርና ሌሎችንም ባለማካተቱ ደስተኛ አለመሆኗን ተናግረዋል። የአፍጋኒስታን ጎረቤት ሀገሮች በተለይም ፓኪስታንና ቻይና ግን ለአዲሱ መንግስት ድጋፋቸውን በመግለጽ አብረው ለመስራት ዝግጁ መሆናቸውን አስታውቀዋል። የመንግስታቱ ድርጅት በበኩሉ አሳሳቢውና አጣዳፊው ችግር በአፍጋኒስታን ያንዣበበው የረሃብ አደጋ መሆኑን በመግለጽ አባል ሀገሮች እርዳታ እንዲለግሱ ከመጠየቅ ውጪ በአዲሱ መንግስት አወቃቀርና ስለ አባላቱ ብዙ ያለው የለም። የድርጅቱ ቃል አቀባይ ሚስተር ስቲፋኒ ዱጃሪች ስለ አዲሱ መንግስትና አንዳንድ አባሎቹም በአሜሪካና በድርጅቱ ማዕቀብ የተጣለባቸው ስለመሆኑ ተጠይቀው ሲመልሱ፣
The UN doesn't engage in recognition of governments. That's an issue for member governments to do.
ድርጅቱ አንድን መንግስት እውቅና መስጠትም ሆነ መንፈግ አይችልም። ይህ ተግባር አባል ሀገሮችን የሚመለከት ነው በማለት ማዕቀብንም አባል ሀገሮች ሊያነሱ የሚችሉበት አሰራር ያለ መሆኑን ግልጽ አድርገዋል። ታሊባን በአሸናፊነት ካቡል ከገባ በኋላ በሚመሰርተው መንግስት ብዙ ለውጥ እንደሚኖርና አካታችም እንደሚሆን ሲገልጽ ቢቆይም አዲሱ መንግስት ግን ብዙዎች ከጠበቁትና ተስፋም ካደረጉት የተለየ መሆኑ ግልጽ ሆኗል። ታሊባን እንደ ድርጅት አንድ አይነት እንዳልሆነና በውስጡም ልዩነቶች ያሉበት መሆኑን የሚናገሩት የታሊባን ውስጥ አዋቂዎች ድርጅቱ ከውጭም ከውስጥም ጫና ያለበት በመሆኑ የአሁኑ መንግስት አወቃቀር የውስጡን አንድነት በማጠናከር ላይ ያለመ እንደሆነ ነው የሚናገሩት። የአፍጋኒስታን አሜሪካ ዩኒቨርሲቲ ፕሮፌሰር የሆኑት ሃሩን ራህሚ ይህንኑ ሲገልጹ፣
I think it was mostly about maintaining internal cohesion.
እንደሚመስለኝ ትኩረት የተደረገው ውስጣዊ አንድነትን ከማጠናከር ላይ ነው። ምናልባት ይህ ባይሆን ኖሮ ውስጣዊ ክፍፍል ሊያጋጥመው ይችል ነበር በማለት ታሊባን የውጭውን ጫናና ፍላጎት ከግምት ውስጥ ያላስገባበትን የመንግስት ምስረታ ሂደት አብራርተዋል። የዓለም አቀፉ ማህበረሰብም አሜሪካንን ጨምሮ በታሊባንና በአዲሱ መንግስት ደስተኛ ባይሆኑም ከአሸናፊው ታሊባን ጋር ከመስራት ውጭ ሌላ አማራጭ እንደሌላቸው ነው በብዙዎች የሚታመነው። የመንግስታቱ ድርጅት በበኩሉ ከአፍጋኒስታን 38 ሚሊዮን ህዝብ 18 ሚሊዮን ለከፍተኛ የረሃብ አደጋ የተጋለጠ መሆኑን በመግለጽ ለዓለም አቀፉ ማህበረሰብ ጥሪ አቅርቧል። አውሮፓም ከሁሉም በላይ ስደተኞች ወደ ሀገሩ እንዳይፈልሱ ለማድረግ ከአፍጋኒስታን መንግስት ጋር መስራትን ይፈልገዋል። ታሊባን በድርሻው አዲሱ መንግስት ዓለም አቀፍ ድንጋጌዎችንና ውሎችን አገሪቱ የምትመራበትን እስላማዊ ሕግ ካልተጻረሩ በስተቀር እንደሚያከብርና ግዴታውንም እንደሚወጣ እያስታወቀ ነው። ገበያው ንጉሴ ለDW ብራስልስ።